በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑል እግዚአብሔር የሚወዳችሁ የተከበሩ አባታችን መላከ ምሕረት መላከ ብርሃናት የዚህ ታላቅ ቅዱስ ስፍራ አስተዳዳሪ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው አየርን ሳይታይ የሚያስጉዘው ደመናን ያለ ድምፅ የሚነዳው የሚታየውንም የማይታየውንም ሁሉ የፈጠረ የመላእክት አምላክ የነቢያት አምላክ የሐዋርያት አምላክ የጻድቃን አምላክ የሰማዕታት አምላክ የጌቶች ጌታ የነገስታት ንጉሥ የኃያላን ኃያል ሁሉን ቻይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ ይህን ዓለም በመፍጠር ፈጥሮም በማሳለፍ በአምላክነቱ በሕልውና በባህሪ በእዘዝ በአገዛዝና በመሳሰሉት አንድ አምላክ እግዚአብሔርን አምኜ የማትጠፋ መብራት የማትፈርሰው መቅደስ የሃይማኖት በትር በሚለው በዚህ ኃይለ ቃል የእግዚአብሔርን ቃል አሳስባለሁ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ጥበቡን የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ፣ የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት፣ ደሴቶችንም በባህር ልብ እንዲወሰዱ ለሚያደርገው ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ልቡናችሁን አስማርኩ። የማትጠፋ መብራት፣ የማትፈርስ መቅደስ፣ የሃይማኖት በትር። ድገሙት። አንድ የማትጠፋ፣ ሁለት የማትፈርስ፣ ሶስት የሃይማኖት በትር ወይም በትር በአማርኛ። ይህ ቃል በመጽሐፍ ቅዱስ ውስጥ ያለ ሲሆን በምሳሌ በአንድ ላይ አገናኝቶ የነገረን በረከቱ ይደርብንና ኤፍሬም ሶርያዊ ነው። የጻድቁ በረከት በሁላችሁ ይደር። ኤፍሬም ሶርያዊ የእመቤታችን የቅድስት ድንግል ማርያምን ምስጋና በሰባቱ ዕለታት ከፍሎ መንፈስ ቅዱስ አድሮበት የተናገረ ታላቅ ቅዱስ ነው። በመጀመሪያ እመቤታችን አመስግነኝ ወድሰኒ ኤፍሬም ፍቁርየ፣ ኤፍሬም ወዳጄ አመስግነኝ ስትለው እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን የሰው ልጆች እነሆ የማይችሉትን ምስጋና እኔ እንደምን አድርጌ ይላታል። እመቤታችንም እንዲህ ትለዋለች፣ በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ ተናገር ትለዋለች። እንግዲያውማ እመቤቴ ባርክኒ ባርኪኝ ይላታል። በያዘችው የብርሃን መስቀል ትባርከዋለች፣ ምስጋናዋንም ሰተት ብሎ ይናገራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ቅድስተ ቅዱሳን እመቤታችን ከሁላችን ጋር ትሁንልን። እንግዲህ እሱ በመጽሐፍ ቅዱስ ውስጥ የተጻፈውን ያመጣና የማትጠፋ የማትፈርስ የሃይማኖት ምስማኮሙ ለቅዱሳን የቅዱሳን ሁሉ መመኪያ ይላታል። ብርሃን ዘኢትጠፍ የማትጠፋ ብርሃን ይላል። ቀጥሎ ደግሞ መቅደስ ዘኢትትነሰት ይላል። የማትፈርስ መቅደስ ይላል። ሶስተኛው ላይ ደግሞ በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን ይላታል። ያቺ ለቅዱሳን ሁሉ ምርኩዝ የሆነች የሃይማኖት በትር ይላታል። እነዚህን ሶስቱን ብቻ በአጭር ደቂቃ ላስታውስ እግዚአብሔር ይህን እድል በዚህ ከተማ በዚች ደብር በቅድስት ማርያም ለዛሬ ፈቀደልን። ስሙ የተመሰገነ ይሁንልን። እግዚአብሔር የተመሰገነ ይሁን። የነቢያትን ጉባኤ የባረከ የእኛንም ይባርክልን። የሐዋርያቱንም የባረከ የእኛንም ይባርክልን። የሊቃውንቱንም የባረከ የእኛንም ይባርክልን። በሐዋርያት መካከል የነበረች እመቤታችን ከእኛ ጋር ትሁን። በዚች ደብር የሚጸለየው ጸሎት ሁሉ በሁላችን ላይ አድሮ ይኖርልን። ትምህርታችን ርዕሱ ገብቷችኋል። አንደኛ የማትጠፋ ወንዶች ንገሩኝ። አንደኛ፣ ሁለተኛ ሴቶች የማትፈርስ መቅደስ፣ ሶስተኛውን ሁላችሁ ንገሩኝ። የሃይማኖት ክብርና ምስጋና ይግባው መድኃኔዓለም እግዚአብሔር የተመሰገነ ይሁን። አሁን ሶስት ነገር ነው ያየነው። አንድ የማትጠፋ፣ ሁለት የማትፈርስ፣ ሶስት መጠጊያ የሆነች በሚል ውሰዱት። አንድ የማትጠፋ፣ ሁለት የማትፈርስ፣ ሶስት መጠጊያ የሆነች። መጠጊያ የሆነችው አንድ ስለማትጠፋ፣ ሁለት ስለማትፈርስ ምን ሆነችን? መጠጊያ ሆነችን። የመጀመሪያው ብርሃን ዘኢትጠፍ ነው። የማትጠፋ መብራት ማነች እቺ? የት ነች እቺ? ኦሪት ዘጸአት ላይ ነው የምታገኟት እችን መብራት። እግዚአብሔር ለሙሴ የሰማዩን መቅደስ አምሳል አድርጎ በምድር ላይ እንዲሰራ አዘዘው። መቅደሱንም ሰራ። የመቅደሱን ሁሉ ስርዓት ነገረው፣ ምን ምን እንደሚደረግ። ከዛ ውስጥ አንዲቱ ማታ ላይ በርታ አንድ ሰዓት፣ ጠዋት አንድ ሰዓት የምትጠፋ በመቅረዝ ውስጥ የምትበራ መቅደስ ውስጥ ያለች መብራት አለች። ቃሉን ላንብብላችሁ። አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር።
ኦሪት ዘጸአት ምዕራፍ 27 ላይ ቁጥር 20 ላይ ያለውን አነባለሁ። እንዲህ ይላል፣ አንተም መብራቱን ሁል ጊዜ ያበሩት ዘንድ ለመብራት ተወቅጦ የተጠለለ ጥሩ የወይራ ዘይት እንዲያመጡልህ የእስራኤልን ልጆች እዘዛቸው። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጪ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲያበራ ያሰናዱት። በእስራኤል ልጆች ዘንድ ለልጅ ልጃቸው የዘላለም ሥርዓት ይሁን። እች ነች መብራቷ። እቺ መብራት ግን የምትበራበት ሰዓት አለ፣ የምትጠፋበት ሰዓት አለ። ይህ ትእዛዝ ለማን የተሰጠው? ለሊቀ ነቢያት ሙሴ። በረከቱ በሁላችሁ ላይ ይደር። ማንን እዘዝ ነው ያለው? ሊቀ ካህናቱ አሮንና ካህናቱን። የካህናቱ ሁሉ በረከት በሁላችን ላይ ይደር። በዚህ ስርዓት መሰረት በመቅደሱ ውስጥ ማታ 1 ሰዓት ትበራና ጠዋት 1 ሰዓት ላይ የምትጠፋ መብራት አለች። የት ነው የምትበራው እቺ መብራት? መቅደሱ ውስጥ፣ በመገናኛው ድንኳን ውስጥ። በመገናኛው ድንኳን ውስጥ ምን አለ? የምስክሩ ታቦት አለ። በታቦቱ ፊት እቺ መብራት ትበራለች። ማታ ይለኩሷታል። በቀዳማይ ሰዓተ ሌሊት ትለኮሳለች። በቀዳማይ ሰዓተ መዓልት ጠዋት ትጠፋለች። እቺ ነች መብራቷ። እቺ መብራት የምትለኮስበት ሰዓት አለ አላችሁ? የምትለኮስበት የምትበራበት ሰዓት አለ አለ የለም? ማታ ስንት ሰዓት? የምትጠፋበት ሰዓት አለ? ጠዋት ስንት ሰዓት ላይ? ሌሊቱን ሙሉ በጨለማው በመቅደስ ውስጥ ምን ታደርጋለች? በመገናኛው ድንኳን ምን ታደርጋለች? በታቦቱ በምስክሩ ታቦት ፊት ምን ታደርጋለች? ካህናት ሁልጊዜ ማታ ስንት ሰዓት ያበሯታል? ጠዋት ስንት ሰዓት ያጠፏታል? እቺ መብራት የምትበራ የምትጠፋ ነች አይደለችም? እኛ ግን ያወራናት ቅድም ያለ ኤፍሬም የነገረን ምን የማትል መብራት ነው ያለን፣ የማትጠፋ መብራት። እቺ መብራት የምትጠፋ ነች። ብርሃንነቷ ግን ምሳሌ ነው፣ ጨለማ ያርቃል። ስለዚህ የማትጠፋ መብራት የተባለችው ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። የማትጠፋ ብርሃን ናት። ዘላለም የምታበራ ናት። ጨለማ የምታርቅ ናት። ለመናፍቃን የምታስደነግጥ ናት። ለአጋንንት ኃይል የምታስፈራ ናት። በእኛ ዘንድ ግን የተወደደች ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችን ሶስት አይነት ነገር ልንገራችሁ። አንድ የመፈራት ግርማ አላት። ሁለት የመወደድ ግርማ አላት። ሶስት የባለሟልነት ግርማ አላት። ሰምታችሁኛል? አንድ የምን ግርማ? የመፈራት። ሁለት ምን የመሆን? የመወደድ። ሶስት የባለሟልነት አይደል? ከኔ ቀጥላችሁ ተናገሩ። የመፈራት ግርማ በአጋንንትና በመናፍቃን ዘንድ፣ የመወደድ ግርማ በመላእክትና በክርስቲያኖች ዘንድ፣ የባለሟልነት ግርማ በሥላሴ ዘንድ። የመፈራት ግርማ በማን ዘንድ? በአጋንንትና በመናፍቃን ዘንድ። ሰምታችሁኛል? የመፈራት ግርማ እመቤታችን አለ፣ ታስፈራለች። ማን ነው የሚፈራት? መናፍቃንና አንዳንዴ አጋጥሟችሁ ያውቃል? ድንገት የሌላ እምነት ተከታዮች ጋር ጸሎት ያለበት ቦታ ቆማችሁ ታውቃላችሁ? አብራችሁ አባታችን ሆይ ሲባል እንደምንም ይላሉ ተጨንቀው አይሉም እኮ አባታችን ሆይ ራሱ። ከዛ እመቤታችን ሆይ ሲጀመር ባጠገባችሁ መናፍቅ ካለ ፊቱን ይዩት። ጅማቱን የሚገታተረው የመፈራት ግርማ አላት ድንግል ማርያም። ስሟን በማይጠሩ ዘንድ ትፈራለች። ሰይጣን ደግሞ እንደ እመቤታችን የሚፈራው የለም። እንደ እመቤታችን ሰይጣን የሚፈራው የለም። ልንገራችሁ፣ እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን አይመስለኝም። ገና ለገና ከእሷ ተወልዶ ድል ያደርገኛል ብሎ ዲያብሎስ ወንድ ሲወለድ ሲያስገድል፣ ግብፅ ሀገር ሲያስገድል፣ በሌላ ቦታ ሲያስገድል ደግሞ ኢያቄምና ሐና እመቤታችንን ጸነሷት። ነሐሴ 7 ቀን፣ ነሐሴ 7 ነው የተጸነሰችው እመቤታችን። ጽንሰታ ይባል የለ የዛን ቀን ጸነሷት። የዛን ቀን መቼ ወለዷት? ግንቦት እንዳታውቁትም ግንቦት 1 ከፀሐይ የምታባ ከመውለዷ በፊት ሐና እውራን እየመጡ ሐናን ይነኳታል ሆዷን። በተለይ አንዲት አርሳባን የምትባል አንድ አይኗ አያይም መጣች። አይኔ መቼም በቅጡ አያይም። ሐና የተደረገልሽ ነገር እውነት ነው፣ እውነት ሐና ጸንሰሻል። አይኔ እንደው እስቲ በእጄ ልንካሽ። የሐናን ሆዷን ማህፀኗ እንዲነካች ይገርማል ብሎ አይኗን ስትነካ አይኗ ወዲያው ቦግ ብሎ በራ። ይሄ ነው የእግዚአብሔር ቃል፣ ይሄ ነው የእግዚአብሔር ድንቅ ስራ፣ ይሄ ነው በእመቤታችን የሆነው። ክብርና ምስጋና ለሥላሴ ይሁን። አሁን ምን አሉ? እችማ እንግዲህ ይሄማ ሲወለድ አሉ፣ ሴት ይሁን ወንድ ገና ያላወቁትም ቢወለድ ይሄማ በእኛ ላይ ገዢ ሊሆን አይደል፣ እንግደላ ሐናና ኢያቄምን ሲሉ ገብርኤል መጣና ሊባኖስ ወሰዳቸው ተራራ ላይ። ሊባኖስ አገር አይደለም፣ ሊባኖስ ተራራ። ብዙ ሰው ይሳሳታል። ሊባኖስ አገር አይደለም። ሊባኖስ አገር እመቤታችን የተወለደችበት ብለው ሁሉ ትልቅ ነገር ሰርተዋል። እዛው እስራኤል ውስጥ ሊባኖስ ተራራ ይባላል። እዛ ነው ስትወለድ ሴት አይ በቃ ወንድ አይደለም በእኛ ላይ አይነግስም አሉ። ሰይጣን ግን ብዙ ይሞክራል። መቅደስ ስትገባ እንዳትገባ በ3 ዓመቷ እመቤታችን እንዳትገባ ያድርና በእያንዳንዱ ሰው ላይ በካሎ በሌላው ላይ ምን ልናበላት ነው? እችን አንድ አፍርዬ ሕፃን ምን ልናበላት ነው? ሰይጣን እኮ ነው እንዳትገባ መቅደስ እንዳትገባ በልባቸው ውስጥ እየገባ። ያኔ መልአኩ ወረደ ከሰማይ ፋኑኤል ክንፉን እየዘረጋ በዛ ውስጥ በእቅፉ መሶበ ወርቅ ይዟል። ወረደ መልአኩ መጣ፣ መሶበ ወርቅ ይዟል፣ ጽዋ ይዟል። ሊቀ ካህናቱ እንዲህ አለ። መልአኩ ከፍ ለእኔ ነው ይላል ሌላው ሰው እንዲህ ሲል መልአኩ ከፍ፣ ኧረ ማን ያውቃል ይህችን ሕፃን እስቲ ለብቻ እናርጋት አሉ። ደንኮል ደንኮል እያለች ወደዛ ስትሄድ መልአኩ ወረደና እየሰገደ በክንፉ ጋርደና መሶበ ወርቁን አውጥቶ ከሰማይ የመጣ መና ከሰማይ የመጣ እንግዲያማ የምግቧ ነገር ተይዟል። ሰይጣን እፈር ለዘላለም። ድንግል ማርያም መቅደስ ውስጥ ገባች። ክብርና ምስጋና ለእግዚአብሔር ይድረሰው። የመፈራት ግርማ፣ የመፈራት ግርማ በማዘን በአጋንንትና በመናፍቃን ዘንድ መቅደስ ገባች። 12 ዓመት ሲሞላት በመቅደስ ውስጥ 15 ዓመቷ ሲመጣ እንግዲህ እያሉ ሴት ልማድ እንዲህ አላወቁም። የማትጠፋዋ መብራት ይሄ የለባትም። የማትፈርሰው መቅደስ ይህ አይነካትም። የአዳም ርኩሰት የሔዋን ዕዳ በደል በእመቤታችን የለም። ይሄ ጥንተ አብሶ የሚባል የለም። አልብኪ ነውር፣ ምንም ነገር ነውር ባንቺ ላይ የለም። እህቴ መደምደሚያዬ ውብ ነሽ ይላታል። እመቤታችን ለዘላለም ውብ ናት። ክብር ምስጋና ለእግዚአብሔር ይድረሰው። የአዳም ኃጢአት፣ የአዳም በደል፣ የሔዋን በደል በእመቤታችን የለም። ከዛ በኋላ ትውጣ ብለው አሰቡ። እግዚአብሔር ግን ምክንያት አለው። ድህነቱ ደርሷል፣ ሰዓቱ ደርሷል። በከብቶች በረት ወለደችው ጌታ። ከዛ በኋላ በመስቀል ሲሰቀል እንደምታውቁት ዮሐንስን እናትህ ብሎ ውሰዳት አለው። ከዛ በኋላ በዮሐንስ ቤት ለ30 ዓመታት ያህል ተቀምጣ በ64 ዓመቷ እመቤታችን አረፈች። ሊቀብሯት ሲሉ ሰይጣን አንድ ነገር አሰበ። ያኔ ልጇ ከ30 ዓመት በፊት ሞቶ ተነሳ። አሁን ደግሞ እሷ ሞታ ልትነሳ ነው። ስለዚህ ማጋ ገባ፣ በአይሁድ ልቡና ገባ። በአይሁድ ልቡና ስለገባ መጡና እነሱ እኮ ሰይጣን በውስጣቸው የተነፈሰው ነው የሚያወሩ። ያኔ ልጇ ተነሳ እያሉ ያውኩናል። አሁን ደግሞ እሷ ሞታ ተነሳች ብለው ሊያውኩን ነው ብለው ሐዋርያቱን ሲያስጨንቁ ምን ሲሉ በጌቴሴማኒ በጽርሐ ጽዮን ገንዘዋት ወደ ጌቴሴማኒ ሲወስዱ እነዛም መጡ። እግዚአብሔርም በሰማይ ወስዶ በዕፀ ሕይወት ስር አኖራት። እንደተባለው ሰይጣን እንደፈራው አልቀረም። እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ብታርፍም በሶስተኛው ቀን ክብር ምስጋና ይግባውና መድኃኔዓለም እርሱ ለዘላለም ምንድን ነው የሆነው? እመቤታችን እነሆ እነ ዳዊት እየመጡ በገናቸውን ይዘው፣ እነ ዕዝራ እየመጡ መሰንቋቸውን ይዘው ወትቀውም ንግሥት በየማንከ እያሉ ንግሥቲቱ በቀኝ ትቆማለች፣ እነሆ የወርቅ ልብስ ተጎናጽፋ ተሸፋፍራ እያሉ በሶስተኛው ቀን ድንግል ማርያም እንደ ልጇ ተነስታለች። ክብርና ምስጋና ለእግዚአብሔር ይድረሰው። ሰይጣን የእመቤታችን ነገር ያስጨንቀዋል። ከእሷ ተወልዶ ድል ስለመታው በማዘንድ በአጋንንትና የመወደድ ግርማስ በመላእክትና በእኛ ዘንድ በማና በማ በመላእክትና አትወዷትም? የሕርያቆስ ልጆች አትወዷትም እመቤታችን? ኦ ማርያም የሚለውን ቅዳሴ እናንተ ከልጅነታችሁ አይደል እየሰማችሁ ያደጋችሁት? ኦ ማርያም ማርያም ሆይ በእንተ ዝናፈቅረኪ ወናዐብየኪ ይላታል። እንወድሻለን እኮ የሕይወት ምግብን ካንቺ የሕይወት መጠጥን ካንቺ አግኝተናል፣ ወልደሽልናል እግዚአብሔርን። ስለዚህ ማርያም ሆይ እንወድሻለን ይላል። አዎ እንወዳታለን። ክብርና ምስጋና ለእግዚአብሔር ይድረሰው። በመላእክት ዘንድ የመወደድ ግርማ አላት። እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ይሰግዱላታል። በእኛ ዘንድ የመወደድ ግርማ አላት። ሁልጊዜ እናከብራታለን። የባለሟልነት ግርማ ደግሞ በማ ዘንድ አላት? በስላሴ ዘንድ። ስምሽ ስሉጥ ነው ይላታል አባ ሕርያቆስ። ስምሽ ስሉጥ ነው፣ የታወቀ ነው፣ ታማልጃለሽ እመቤታችን ለሁላችን ለምኝልን እያልን ሁል ጊዜ ሰአሊ ለነ ቅድስት እንላታለን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። የትምህርታችን ርዕስ ምን ነበረ? አስጠፋችሁኝ። ግድ የለም አልጠፋኝም፣ እናንተ እንድታስታውሱ ነው። አንድ የማትጠፋ መብራት፣ ሁለት የማትፈርስ መቅደስ፣ ሶስት የሃይማኖት በትር የቅዱሳን መጠጊያ። ድገሙት፣ የሃይማኖት በትር የቅዱሳን መጠጊያ በሉልኝ። መጠጊያ ትሆናችሁ፣ ከለላ ትሆናችሁ፣ በወርቅ ልብሷ ትሸፍናችሁ፣ የሚያስጨንቃችሁን ከእግራችሁ በታች ትጣልላችሁ፣ የጎደለ ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ከዚቺ መብራት ሲለያት አባ ኤፍሬም ኢትዮጵያውያን ሊቃውንት በትርጓሜው ከዚች አሁን ከነገርኳችሁ ዘጸአት 27 ቁጥር 20 ላይ ካለችው መብራት እመቤታችንን ሲለያት ያችን በቀዳማይ ሰዓተ ሌሊት ማታ አንድ ሰዓት ያበሯትና በቀዳማይ ሰዓተ መዓልት ጠዋት ያጠፏታል። አንቺ ግን የምትጠፊ አይደለሽም። አያችሁ፣ ያቺ ትጠፋለች፣ አንቺ ግን የምትጠፊ አይደለሽም። ሁሌ የምታበሪ ነሽ። እመቤታችን ሁሌ ነው የምታበራው። ለምን መሰላችሁ ሁሌ የምታበራው? ራዕይ 12 ላይ ምን ይላል? ቁጥር 1 ወአስተርአየ ዐቢይ ተአምር በውስተ ሰማይ ይላል። ተናገሩ ሁላችሁ። ወአስተርአየ ዐቢይ ተአምር በውስተ ሰማይ፣ በሰማይ አንድ ደገኛ ትልቅ ምልክት ታየ። ደገኛ ምልክት ምን አይነት ምልክት? ደግ ነገር ይደረግላችሁ። ደገኛ ምልክት ብእሲት እንተ ትለብስ ፀሐይ፣ ፀሐይን የተጎናጸፈች ሴት ወወርኅ ታሕተ እገሪሃ፣ ከእግሮቿ በታች ጨረቃ አላት። ታዲያ እቺ ያላበራች ማን ሊያበራ ነው? እች እኮ ድንግል ማርያም ናት። ፀሐይ ፀሐየ ጽድቅ ኢየሱስ ክርስቶስ፣ ለስም አጠራሩ ክብር ምስጋና ይግባው። ጨረቃ ቅዱሳን እሱን ጸንሳ የወለደች ጨረቃ ቅዱሳን የሚሰግዱላት ሁሌ የምታበራ ብርሃን ዘይትጠፍእ የማትጠፋ ብርሃን የኔና የእናንተ ሁሉ አማላጅ የአምላካችን የኢየሱስ እናት ናት። ክብርና ምስጋና ለዘላለም ይድረሰው። ራዕይ 12 ቁጥር 1። እቺን ሴት ማን ሊሏት ነው? ድንግል ማርያምን የማይወዱ ሰዎች ማን ይበሏት? እንግዲህ ትምህርት ቤት ስትማሩ ዳሽ ሙላ አለ አይደለ? ትምህርት ላይ ዳሽ ሙላ፣ ያን ዳሽ ሙላ በደንብ ካልሞላችሁ X ነው። ማን ሊሏት ነው እቺን ሴት? እንግዲህ የፈለጉትን ይበሉ፣ አያገባኝም፣ አይመለከተኝም። መጽሐፉ ግን የሚናገረውን ስሙ። ብርሃን ዘኢትጠፍእ፣ የማትጠፋ መብራት፣ ፋና፣ የማትጠፋ ፋና።
ዘወትር የምታበራ ለምን? ፀሐይ ጽድቅ ኢየሱስ ክርስቶስ በማኅፀኗ። የልደት ቅዳሴ ላይ የሚባል አለ። የልደት ቅዳሴ ላይ ጎርጎርዮስ ካለ እዛ ላይ ነው። ዘበመንጦላዕተ ደመና ተሰወረ እያለ ወእምቅድስት ድንግል መድኅን ተወልደ ፀሐየ ጽድቅ ዘበአማን ሰረቀ ይላል። መድህን ከቅድስት ድንግል ማርያም ተወለደ፣ በደመና መጋረጃ ተሰወረ። ፀሐየ ጽድቅ ህልፈት ውላጤ የማይስማማው ደፈር ጠፈር የማይከልለው እውነተኛ ብርሃን ኢየሱስ ክርስቶስ ከድንግል ማርያም ተወለደ ነው የሚለው። ወጣልን ፀሐይ፣ ፀሐይ ወጣልን። ኦርቶዶክሳውያን ፀሐይ ወጥቶልናል። የማያልፍ ፀሐይ፣ ህልፈት የሌለው ፀሐይ፣ ደፈር የማይከለክለው ፀሐይ፣ ደፈር የማይከለክለው ፀሐይ የድንግል ማርያም ልጅ ስሙ ኢየሱስ የሁላችን አምላክ ክብርና ምስጋና ይግባው። አመስግኑት። ስሙ የተመሰገነ ይሁን። ታበራለች ይቺ መብራት እመብርሃን ለዘላለም የምታበራ ናት። አያችሁ፣ ያቺ ዘጸአት 27:20 ላይ ያየናት እንግዲህ ማታ ትበራና ጠዋት ትጠፋለች። ያ ታላቅ ነቢይ በረከቱ ይደርባችሁ። ሳኦልን ያነገሰ ሳሙኤልን ያነገሰ ዳዊትን ያነገሰ ሳሙኤል ቅዱሱ የሐና ልጅ በረከቱ ይደርብን። የእሷም የእናቱ በረከት ይደርባችሁ። ተኝቶ ሳለ እኮ ነው ሳይጠፋ ይላል፣ ሳይነጋ ሲል እኮ ቀዳማዊ ሳሙኤል ምዕራፍ 3 ላይ የመቅደሱ በመቅረዙ ያለው መብራት ገና እየበራ እንዳለ የእግዚአብሔር ህልም እና ራእይ ለሰው ብርቅ በሆነበት በዛ ሰዓት እግዚአብሔር ሳሙኤልን ጠራው ጠራው ይላል። መቅረዙ ላይ ያለው ብርሃን እየበራ ያቺ መብራት ጠዋት ሲነጋ ትጠፋለች። ድንግል ማርያም ለዘላለም የምታበራ ናት። ለዘላለም የምታማልድ ናት። ለዘላለም የአምላክ እናት ናት። እንዴ ለዚህ እኮ ነው አያችሁ፣ ስሟን ራሱ ምንድን ነው የምንላት? እመ የብርሃን አዎ የብርሃን እናት። ብርሃን ማን ነው? እሱ ነው። አነ ውእቱ ብርሃኑ ለዓለም ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም የማን ልጅ ነው እሱ? የድንግል ማርያም ብቻ በሉኝ። የማን ልጅ ነው? ገላትያ ምዕራፍ 4 ቁጥር 4 እሱ ነው የሚለው። ገላትያ ምዕራፍ 4 ቁጥር 4 እኮ ከሴት ብቻ የተወለደውን አንድያ ልጁን ላከው ነው የሚለው። እግዚአብሔር ስሙ የተመሰገነ ነው። የማጠፋ መብራት ፋና ጨለማችሁን ታርቅላችሁ፣ ከልጇ ከወዳጇ ታማልዳችሁ፣ የሚያስጨንቃችሁን ከእግራችሁ በታች ትጣልላችሁ፣ ልጇ ወዳጇ የምትሹትን የልባችሁን ሐሳብ ይፈጽምላችሁ። ሁለተኛው ደግሞ ምን ነበረ? የማትፈርስ እንግዲህ በደንብ አድርጋችሁ ያዙ። የማትፈርስ ቆይ እስቲ ቀላል ጥያቄ ልጠይቅ። ጸሎት ስትደግሙ ውዳሴ ማርያም ላይ አሁን ያልኩትን ቃል የትኛው ቃል ላይ ነው የምታገኙት? ከባድ ጥያቄ ጠየቅኩ። መላከ ብርሃናት ልጆችዎትን ያውቁታል በደንብ በእነዚህ ነው የሚያውቁት ብለውኛል አባታችን ቆሞስ። እውነት እኮ ነው፣ እውነት ነው። ቅዳሜ ስትጸልዩ የመጨረሻው ላይ እሱ ነው የምታገኙት፣ እሱ ነው። እውነት ነው። የማትፈርስ አንድ መቅደስ ብቻ ነበረች የፈረሰች። እቺ መቅደስ ቅድም እንደነገርኳችሁ መጀመሪያ የመገናኛው ድንኳን ተብላ ኋላ ላይ በሶሎሞን ንጉሥ ጥበቡን ያሳድርባችሁ እግዚአብሔር ቤተ መቅደሱ ተሰራ። ታሪኩን ታውቃላችሁ። ያ መቅደስ በ70 ዓመተ ምህረት ፈረሰ። አሁን ስለዛ መቅደስ ምልክት እንዲሆን እግዚአብሔር የሰጠው ስለሆነ ነቢዩ ከአራቱ አበይት ነቢያት አንዱ የሆነው ዳንኤል ነቢይ ስለዚህ መቅደስ መፍረስ ይናገራል። የነቢዩ ዳንኤል በረከት በእኔም በእናንተ ላይ አድሮ ይኖር። መቅደስ ትታነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር የሚል ቃል ተናግሯል ነቢዩ ዳንኤል።
9:26 ላይ እሱ ቃል በራሱ ሰፊ ትምህርት የሚሰጠው ሲሆን አሁን ግን የፈረሰውን መቅደስ ታሪክ ባጭሩ እናያለን። እንዳልኳችሁ ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ ነው። እዚህ ላይ ነቢዩ ዳንኤል የሚናገረው ስለሚፈርሰው መቅደስ ነው። ዳንኤል ትንቢቱን የተናገረው ቀድሞ ነው። ይሄ መቅደስ ከመፍረሱ አስቀድሞ፣ ምክንያቱም የዳንኤል ትንቢት በብሉይ ኪዳን ውስጥ የምታገኙት ነው። ስለዚህ በብሉይ ኪዳን ውስጥ ከምታገኙት ትንቢት ውስጥ አንዱ ስለ ክርስቶስ ስለ መሲህ መምጣትና ስለ እርሱ በመስቀል ላይ ስለመሰቀሉ ሁሉ መሲህ ይገደላል ብሎ ትንቢት የተናገረ ይህ ነቢይ ዳንኤል ነው። ምን ይላል? በዚህ ምዕራፍ 9 ባልኳችሁ ላይ ቁጥር 26 ላይ ይሄንን ቃል ይናገራል። ቃሉም የሚነግረን ምንድነው? መቅደስ እስከ ክርስቶስ ድረስ እንደምትታነጽ ከዛ በኋላ ግን መቅደሲቱ እንደምትፈርስ ይህንንም ሲናገር መሲህ ይገደላል ብሎ ትንቢቱን ይናገራል። እንዲህ ይላል፣ እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7ም በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ፣ ፍጻሜው በጎርፍ ይሆናል ይላል። ዳንኤል የቆጠረው ሱባኤ ሲፈጸም ጌታ ተወለደ፣ ከእመቤታችን በከብቶች በረት ተወለደ። ከዛ በኋላ መሲህ ምን ይሆናል አለ? ይገደላል አለ። ከመሲህ መገደል በኋላ ከተማይቱንና መቅደሱን ምን ያደርጋሉ አለ? ያጠፋሉ አለ። ማቴዎስ ወንጌል ምዕራፍ 24 ላይ ደቀ መዛሙርቱ ጌታን መቅደሱን እስቲ ተመልከተው ብለው የጠዋት ፀሐይ ሲያርፍበት ሲንጸባረቅ አይተው ደስ ብሏቸው ይኸው መቅደሱን ጌታ ታየዋለህ አሉት። በደብረ ዘይትም ሳለ ነገራቸው። ድንጋይ በድንጋይ ላይ በዚህ ሳይወድቅ አይቀርም አላቸው። በ70 ዓመተ ምህረት ጥጦስ መጣ። እስራኤል አይሁድ ጌታን በሰቀሉ ጊዜ የተናገሩት ነገር ነበር። ጲላጦስ እጁን ሲታጠብ ከደሙ ንጹሕ ነኝ ሲል ምንድን ነበር ያሉት እነሱ ታስታውሳላችሁ? ደሙ በእኛና በልጆቻችን ይሆናል፣ እስራኤል እስከ ምጽአት ከጦርነት አትወጣም። ይሄ ነው ሚስጥሩ። ሌላው ድንጋይ በድንጋይ ላይ ሳይወድቅ አይቀርም እንዳላቸው ጥጦስ ሮማዊ መጥቶ በ66 ዓመተ ምህረት እስራኤል ኢየሩሳሌምን ከበባት። አይሁድ እጃችንን አንሰጥም ለዚህ አረማዊ ብለው በሮቿ 8 ናቸው፣ ዘግተው በውስጥ ተቀመጡ። ዮሴፍ ወልደ ኮሪዮን ጆሲፈስ የተባለ በእንግሊዘኛው አጠራር የሚጠራው ዮሴፍ ወልደ ኮሪዮን እንለዋለን እኛ። ፍላቪዩስ ጆሲፈስ ይባላል። አይሁዳዊ ነው። የሮማውያንን ቋንቋ ስለሚያውቅ እያስተረጎመ እባካችሁ ቢላቸው አንወጣም አሉ። በዛች በኢየሩሳሌም አጥር ውስጥ ለ4 ዓመታት እጅግ አስጨናቂ ነገሮች ተፈጸሙ። እናት የወለደችውን ልጇን በላች። ከዛ በኋላ መከራው ጸና፣ ረሃብ ጸና። በሩን ቅጥሩን አፍርሰው ሲወጡ ሮማውያን ገቡ። አንድ ሮማዊ ወታደር ድንገት ከመቅደሱ ስር ወርቅ አገኘ። ከዛ በኋላ እንዳለ ሮማውያን መጥተው ወርቅ እናገኛለን እያሉ መቅደሱን በጠቅላላ አፈረሱት። በአሁኑ ሰዓት ነቢዩ ዳንኤል እንደተናገረ ኢ ካህን ኢ ነቢይ ወኢ መቅደስ እንዳለ እስራኤላውያን መቅደስ የላቸው፣ ካህን የላቸው፣ ወኢ መስዋዕት የላቸውም። እስራኤላውያን ያንን እምነት ይዘነዋል ብለው ይቀመጡ እንጂ መቅደስም የላቸው፣ ካህንም የላቸው፣ መስዋዕትም የላቸው። አለቀ በቃ። መቅደስ ትታነጽ እስከ ክርስቶስ ንጉሥ፣ መቅደሲቱ እስከ ክርስቶስ ዘመን ብቻ ትኖራለች አለ። ወእምዝ ትትመዘበር፣ ከዛ በኋላ ትጠፋለች አለ። አለቀ። መቅደሱ ፈረሰ። ወደ እመቤታችን ስንመጣ ግን እመቤታችን መቅደስ ናት። አዎ፣ የማ መቅደስ? የእግዚአብሔር መቅደስ። እችን መቅደስ ግን ማንም ሊያጠፋት አይችልም አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ማንም ሊያጠፋት አይችልም። ጥር 21 ቀን የእመቤታችን ምኗን ነው የምናስበው? እረፍቷን አይደል? በሶስተኛው ቀን እኮ ግን ደግሞ ትንሣኤዋ ነው። ፍልሰታ ላይ እኮ የምናስበው ሐዋርያቱ እየጾሙ በየዓመቱ እየደጋገሙ እንደገና አምጥቶ ስለሰጣቸው ስለተነሳች ነው። ተመልከቱ፣ የማትፈርስ መቅደስ እንደ ልጇ ሙስና መቃብር አልያዛትም። መቅደስ ዘኢትትነሰት፣ እቺ መቅደስ የምትፈርስ አይደለችም። በሶስተኛው ቀን ተነሳች። ክብርና ምስጋና ለእግዚአብሔር ይድረሰው። ያቺ መቅደስ ፈረሰች። በነገራችን ላይ ይሄም መቅደስ በምጽአት ጊዜ ወደ አለመኖር ይሄዳል። ይሄ እንኳን አሁን ምድር ላይ የሰራ ነው ሁሉ ህንፃ መቅደሱ፣ አማናዊቱ መቅደስ ግን እመቤታችን ነች። አንድ ታሪክ ታስታውሳላችሁ? መዝሙር 131 ላይ አንድ ቀን ዳዊት ንጉሥ በቤቱ በር ላይ ትክዝ ብሎ ቁጭ ብሏል። ያ ንጉሥ ተክዟል። እጁን በጉንጩ አድርጎ ክርኑን በጉልበቱ አድርጎ ተክዞ ቁጭ ባለበት ሰዓት ነቢየ እግዚአብሔር ናታን መጣ። ንጉሥ ምነው አዝነሃል? ምነው ተክዘሃል? አለው። የእግዚአብሔር ሰው ሆይ ለምን አላዝን? ለምን አልተክዝ? ምን ነው እኔ በአማረ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በድንኳን ውስጥ ነው ያለችው። ታዲያ እግዚአብሔር ጠላት አጥፍቶልሃል፣ አታንጽም አለው። አንተስ ብትሆን በጸሎት ታዲያ አትረዳኝም አለው። የታደሉ ናቸው። የሁለቱም በረከት ይደርባችሁ፣ በልባችሁ ይኖር የእነዚህ የቅዱሳን በረከት። ተነስተህ ታዲያ አታንጽም አለው። በል በጸሎት እርዳኝ አለው። ሱባኤ እንግባ። ተይዘው ሱባኤ ያለ ሱባኤ የሚሰራ ስራ የለም። እጽ ልምላሜ ከሌለበት ድሩክ ለተዓቅቦ የሚለው ዋዕይ በረሃ ከሆነ ስፍራ ወድቀው ምን ሊሰሩ መቅደስ ሊሰሩ እስቲ እንየው መቅደሱን የምንሰራውን ብለው ሱባኤ ገቡ። ናታንም መቅደስ አየ፣ ዳዊትም መቅደስ አየ። ሁለቱ መቅደሶች ግን ይለያያሉ። በምን? ያቺ ናታን ያያት የምትፈርሰውን መቅደስ፣ ዳዊት ያየው የማትፈርሰውን መቅደስ። መቅደስ ዘኢትትነሰት የማትፈርሰውን አየ። ሱባኤውን ጨርሰው ሲወጡ ናታን ዳዊት ተገለጸልኝ የመቅደሱ ነገር አለ። ዳዊት የተገለጸለትን ያውቅ የለ በውስጡ ተገለጸልኝ አለው። ምን ተገለጸልህ የእግዚአብሔር ሰው ናታን አለው። አንተ አይደለህም መቅደሱን የምታንጸው ማን ነው አለው። ልጅ ሶሎሞን ነው። አንተ ድንበር አስፋ፣ ጠላት አስፋ አጥፋ፣ ልጅ ሶሎሞን ከወገብ የሚወጣው ይሰራል አለው። እሺ አለ ናታን። እኔም እኮ መቅደስ አየሁ አለው። ዳዊት መቅደስ አይቷል። አየህ እንዲህ አለው። አዎ። ለእኔ የገለጸልህ? አይ ለአንተ የገለጸልህ ልጄ ሶሎሞን የሚሰራው በጥጦስ የሚጠፋውን ነው። እኔ ያየኋት ግን የማትፈርሰዋን መቅደስ ዘኢትትነሰት የማትፈርሰዋን ዘላለማዊ መቅደስ እመቤታችንን ያየሁት አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ምስጋና ለሥላሴ ይሁን፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ክብርና ምስጋና ለኃያሉ አምላክ ይድረሰው። እግዚአብሔር የተመሰገነ ይሁን። አየህ አለው። አየኋት እመቤታችን አለው። ልክ ከሱባኤው ሲወጣ ከዛ በኋላ ነው መዝሙር 131 የተናገረው። ተመልከቱ። እግዚአብሔር ጽዮንን መረጣት እያለ የተናገረው ማደሪያው ትሆን ዘንድ ወደደ። ማደሪያን ለመቅደስ አዎ፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም አለው። ተናገሩ። ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ለዘላለም ማደሪያዬ ናት። ለመቼ?
የማትጠፋ ለመቼ? የማትፈርስ ለመቼ? የዘላለም ወላዲተ አምላክ ድንግል ማርያም የእግዚአብሔር መቅደሱ ናት። የማትጠፋ የማትፈርስ። አያችሁ፣ በሶስተኛው ቀን እንደ ልጇ ብድግ ብላ ተነሳች። ክብርና ምስጋና ለኃያሉ አምላክ ይድረሰው። የማትፈርስ መቅደስ። ለዚህ ነው እኮ ዳዊት በቀጥታ አየ። ከዛ በኋላ ነው በቃ ቅዱስህን መበስበስህን አታሳየውም እያለ ዳዊት ሁሉን የተናገረው። የማትፈርስ መቅደስ ያውም በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን የሚላት ናት። እንግዲህ በእሱ ነው ትምህርታችን የምንጨርሰው። ሶስት አይደለም መስመሩ እንደሱ ነው። በትረ ሃይማኖት ሶስት በትር ልንገራችሁ፣ ሶስት በትሮች ልንገራችሁ። ሶስት በትሮች ቅድም የማን የማን መብራት ነበር? ስለ መብራት የነገርኳችሁ የአሮንና የሙሴ ማኅቶተ ሙሴና ማኅቶተ አሮን ይበራሉ ይጠፋሉ፣ ነግራችኋለሁ። እሱ አሁን ደግሞ ሶስት በትሮች ልንገራችሁ። የማን የማን በሉኛ። አንደኛ የኤልሳ በረከቱ ይደርባችሁ፣ የቅዱሱ ኤልሳ የኤልሳ። ሁለት ያዕቆብ፣ ያዕቆብ በረከት ይደርባችሁ። ሶስት የሙሴ በረከት ይደርባችሁ። እነዚህ ሶስቱ ልንገራችሁና ትምህርት የላብቅ። አሁን እዚህ ጋር የምናያት ቅድም ያልኳችሁ በርዕሱ የነገርኳችሁበት ልክ ከሚጠፋው መብራት የተለየች ከሚፈርሰው መቅደስ የተለየች እንደሆነች እመቤታችን ድንግል ማርያም ከነዚህ ከሶስት በትሮቹም ትለያለች። ምስማኮሙ ለቅዱሳን ይላታል፣ በትረ ሃይማኖት ይላታል። የሃይማኖት ምርኩዝ የሆነች ነች ለሁላችን። የያዕቆብን ልንገራችሁ፣ በእድሜ ደረጃቸው ልንገራችሁና በእድሜ ያዕቆብን ልንገራችሁ። ከሙሴ ታላቅ ያዕቆብ አለ። ከኤልሳ ደግሞ ማነው ታላቅ? ሙሴ። ያዕቆብ በትር ታውቋታላችሁ። ጥምቀትን ስታስቡ አንዳንድ ሰዎች ጥምቀት ላይ የሆነ ዥጉርጉር ዱላ ይዘው የሚዘፍኑ ድሮ ይታያችኋል። አይታችሁ ታውቃላችሁ ወይስ አታውቁም? ጥምቀት ላይ የሚዘፍኑ ሰዎች እንደዚህ ሸመልመሌ የሆነ ዥንጉርጉር ዱላ ይዘው የሚዘፍኑ አላጋጠማችሁ? ነበሩ። እኔ አዲስ አበባ ሁሉ መጥቻ አይቻለሁ፣ ጃን ሜዳ። ያ ዝም ብሎ የመጣ አይደለም። በነገራችን ላይ ስለ ጭፈራው ራሱ ዛሬ ርዕስ አይደለም እንጂ ምን እንደሚባል ከጥንት ታሪክ ጋር ያለውን ነገር እሱ ሌላ ታሪክ ነው። አሁን አልመጣበትም። ያዕቆብን ታሪክ ልንገራችሁ። ያዕቆብ ላባ ጋር ሲያገለግል ለራሔል ብሎ 14 ዓመት ተገዝቶ ከዛ እንደገና ላባን በቃ ልሂድ ልጆቼን ቤተሰቦቼን ይዤ ልሂድ ቢለው ምንም ንብረት አልሰጥህም አለ። ምንም በግ አልሰጥህም አለ። ምንም አልሰጠኝም አልሰጥህም። ብትፈልግ ካሁን በኋላ አገልግልና ከወለዱ ጥቁር ዥንጉርጉር ከሆነ ሽመልመሌ ከሆነ እነሱን ትወስዳለህ እንጂ አልሰጥህም አለ። በዚህ ቃል ግባልኝ አለው። ቃል ገባለት። ከዛ ያዕቆብ ምን አደረገ? ሶስት በትሮች አመጣ። ስንት አልኩኝ? ሶስት በትሮች አመጣና አንዱን በተለይ ሽመልመሌ ያደረገው አረጋቸውና ዥንጉርጉር አደረገው። ሶስቱን አምጥቶ በጎቹ ጥቁርና ነጭ ጥቁርና ነጭ ጥቁርና ነጭ ከወለዱ ለአንተ ይሁን አለው ላባ ያዕቆብን ምንም ነገር ሳይሰጠው የደከመበትን ሁሉ። እግዚአብሔር ግን ሰውን አይዘነጋም። ሰው ሊዘነጋችሁ ይችላል። እግዚአብሔር ግን አይዘነጋችሁም፣ አይዘንጋችሁም። የልባችሁ ይፈጸምላችሁ። ተመልከቱ፣ ዳዊት ምን እንዳለ ታውቃላችሁ? ሰው ረግጦኛልና ማረኝ። ሰማችሁ? ተናገሩ፣ ድገሙ። ሰው ረግጦኛልና እንዴ ኦርቶዶክስ እንረገጣለን ግን አንወድቅም። ቀና ነው የምንለው ጭራሽ። ክብርና ምስጋና ለእግዚአብሔር ይድረሰው። ያዕቆብን ይሁ ለያዕቆብ ያደረገለትን እግዚአብሔር ተመልከቱ። ላባ ምን አለ? ሽመልመሌ ሽመልመሌ ዥንጉርጉር ዥንጉርጉር ከተወለዱ ውሰድ አለ። እሺ። ከዛ በትር አሰናዳ፣ ሶስት በትሮች አሰናዳና በጎቹ ውሃ ሲጠጡ በውሃ ውስጥ ያንን ሽመልመሌ ያሳያቸዋል፣ ነጸብራቁን ያሳያቸዋል። ከዛ በጎቹ ይጸንሳሉ። ጸንሰው ሲወልዱ የሚወልዷቸው በጎች በጠቅላላ ሽመልመሌ ይሆናሉ፣ ዥንጉርጉር ይሆናሉ፣ ጥቁርና ነጭ ይሆናሉ። ተመልከቱ። ከዛ ላንተ ይሁን ብሎታል። ከዛ በኋላ እነዛን ሁሉ አየና ብርቱ ብርቱ የሆኑት ሁሉ ለያዕቆብ ሆኑ፣ እነዛ የማይረቡት ደካሞቹ ሁሉ ለላባ ሆኑ። እንዲህ አድርጎ እግዚአብሔር ንብረትን ሰጥቶታል ለያዕቆብ። እግዚአብሔር ስሙ የተመሰገነ ይሁን። ለምትሰሩት ስራ ሁሉ በረከቱን ይስጣችሁ። ይሄ ሁሉ ነገር ትርጉም አለው። ልንገራችሁ፣ እቺ በትር እኮ እንግዲህ እቺ በትር ይዋት ስንት በትር ነው ያለው? የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ስሙ የተመሰገነ ይሁን እግዚአብሔር። ጥምቀት ናት ውሃዋ። ያቺ ውሃ ደግሞ የምን ምንድን ናት? ውሃው ደግሞ የምን ምሳሌ ነው? የጥምቀት። ያን ሽመልመሌ ነገሩን በዛ በውሃ ውስጥ ሲያዩ የተወለዱት ሁሉ ምን ሆኑ? ሽመልመሌውን እየመሰሉ ዥንጉርጉሩን እየመሰሉ ተወለዱ። እያንዳንዳችን በጥምቀት ስንወለድ ልጅነትን ስናገኝ የእግዚአብሔር ልጆች እንሆናለን። ስሙ ለዘላለም የተመሰገነ ይሁን። እሱን መስሎ እንደውም በቤተክርስቲያን እንደውም ትዘምሩ የለ አንድ መዝሙር ነበር፣ እኛ ልጆች ሆነን እንዘምረው ነበር። ወተመሰሉ ሰብአ ዓይን የሚል ታውቁታላችሁ? የለም የሚያስታውሰው ይህን መዝሙር የለም እንዴ? ነገሩ መዝሙሩ እየተቀያየረ መጥቷል። በምን ታስታውሱታላችሁ? ታስታውሱታላችሁ? ይህን መዝሙር የሚያውቀው የለም። ወተመሰሉ ሰብአ ዓይን አባግዓ በማይ፣ አሁን አስታወሳችሁ። ወጥምቀት አባይ አባይ ወጥምቀት አባይ። አይ ቀልጠናል ለካ እኮ ምን በመልክም ላይ ያለ ነው እኮ መልካ ሥላሴ ላይ የላባ በጎች በውሃው ዳር የሰው ዓይን መሰሉ። የሰው ዓይን ምንና ምን ቀለም አለው? ጥቁርና ያን መሰሉ። ጥምቀት ደግሞ ታላቅ ናት፣ እኛን እግዚአብሔርን ታስመስለናለች። ልጅነት አይደለም የምናገኘው። አቤት መታደላችን! አባ አባት ብለን የምንጮህበት የልጁን መንፈስ ሰጠን እንላለን። ለዚህ ነው አባታችን ነው እያለን የምንጸልየው። ክብርና ምስጋና ለእግዚአብሔር ይድረሰው። የቅዱሳን መመኪያ የሃይማኖት በትር ነች እመቤታችን። የያዕቆብ በትር ይሄን አድርጋለች። አንድም እነዛ የያዕቆብ በትሮች ስንት ናቸው ቁጥራቸው ብለናል? ሶስት። እመቤታችን በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ድንግል ስለመሆኗ ነው። ተመልከቱ፣ ያንን የሚያሳይ ነው። ከሷ ተወልዶ አምላካችን እግዚአብሔር እኛን ድል እንምንመታበትን ኃይሉን ሲሰጠን ብርቱ ብርቱ የሆኑት ለያዕቆብ መሄዳቸው የጌታ ልጆች መሆናቸውን የተጠመቁት ሁሉ ብርቱ ብርቱ የሆኑት፣ ደካማ ደካማ የሆኑት እግዚአብሔርን ያላመኑት በምንፍቅና ለሚያዩት ያሉት ደግሞ ላባ እንደወሰዳቸው ደካማ በጎች ናቸው፣ እንደ ፍየል ሆኑ። ሚስጥሩ እሱ ነው። ሁለተኛው በትር ደግሞ የማመሰላችሁ የሙሴ ዘጸአት 14 ላይ ቀይ ባህርን ሲሻገሩ ታሪኩን ታውቁታላችሁ። ሙሴን ምን አለ እግዚአብሔር? በትርህን ዘርጋ አለው። በትርህን ዘርጋና ባህሩን ክፈል አለው። በትሩን ዘረጋ፣ ባህሩ ተከፈለ። የአባይ ውሃ ተከፈለ ለሁለት። እስራኤል በጠቅላላ ከነ ንብረታቸው በዛኛው ጫፍ ሲወጡ፣ በዚህኛው ጫፍ የፈርዖን ኃይልና ራሱ ፈርዖን ሰራዊቱ ሁሉ ሲገባ፣ ከዛ እስራኤል ሙሉ በሙሉ ሲወጣ፣ ከዚህ ግብፅ ሙሉ በሙሉ ሲገባ፣ ውሃው እንደገና ተመለሰና ፈርዖንና ሰራዊቱን አሰጠማቸው ይላል። በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እስራኤልን አጥፍቶ ከከነዓን አውጥቶ ከግብፅ አውጥቶ ከነዓንን አወረሳቸው። ይሄ ነው የእግዚአብሔር ድንቅ ስራ በዘጸአት 34 የተጻፈው። ክብርና ምስጋና ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ይድረሰው። ያቺ በትርን ሙሴ ይዞ እስራኤልን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከግብፅ ወደ ከነዓን አወጣቸው። እቺ በትር አንድም የመስቀል ምልክት ናት፣ ምሳሌ ናት። አንድም የእመቤታችን ምሳሌ ናት። አምላካችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ እኛን ልጆቹን ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከግራ ቁመት ወደ ቀኝ ቁመት ከድንግል ማርያም ተወልዶ ቀይ ባህር የሲኦል ምሳሌ አድርጎ እሱን አሻግሮ ወደ ዘላለም ሕይወት ወደ ገነት ያገባን እሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከድንግል ማርያም ተወልዶ እችም በትር አለች። እንግዲህ የሙሴ በትር፣ የያዕቆብ በትር አለች፣ የሙሴ በትር አለች። የምጨርሰው በሶስተኛው የኤልሳ በትር ነው።
ታሪኩን የምታገኙት በሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ነው። ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ነቢየ እግዚአብሔር ኤልሳዕ በቴስቢ ዘገለዓድ የነበረው የኤልያስ ደቀ መዝሙር፣ ያ የኤልያስ ደቀ መዝሙር ጥንት ታሪኩ ከእስራኤልና ከኢትዮጵያ የተወለዱ በቴስቢ ዘገለዓድ የሚኖሩ የነዛ ዝርያ ነው ኤልያስ። በአባቱ የዘር ሲቆጠር ወደ ሙሴ ነው፣ በእናቱ የዘር ሲቆጠር ኢትዮጵያዊ ነው። ይኖሩ የነበሩት በገለዓድ ሰፍረው ነበር። ከነዛ ውስጥ አንዱ ቀናኢ ነቢይ ኤልያስ ነው። ይህን ደቀ መዝሙሩን ኤልሳ መርጦታል። ሌላ ደቀ መዝሙር አለው፣ አብዱ ይባላል። የሁሉም በረከት በእናንተ ላይ እንደ ዝናብ ይውረድ። ኤልሳ ሁልጊዜ እያስተማረ ቀርሜሎስ ተራራ ሄዶ ነቢዩ ኤልያስ የነበረበት ስፍራ በዛ ነው የሚያድረው። ሁሌ ግን ሲመላለስ ሱነም በተባለች በአንዲት መንደር ያልፋል። ሱነም ሲያልፍ በሱነም መንደር አንዲት ታላቅ ሴት አለች ይላል። አንዲት ምን? ክብርና ምስጋና ለእግዚአብሔር ይድረሰው። ስሙኝ፣ እግዚአብሔር ታላቅ ያደርጋችሁ። እቺ ሴት ለምን ታላቅ እንደተባለ ልንገራችሁ። የእግዚአብሔርን ቅዱስ ስላከበረች ነው። ታላቅ የሚባሉት የኦርቶዶክስ ልጆች ናቸው እንጂ የመናፍቃን ልጆች አይደሉም። ታላቅ ያድርጋችሁ እግዚአብሔር ለዘላለም። ይህቺ ሴት የሱነም ሴት ታላቅ ሴት የተባለችው ቅዱሱን ኤልሳን ስላከበረችው ነው። ድንገት ዛሬ ድንገት መጥተህ ከሌላ እምነት ድርጅት ይሄ ቃል የሚሰማ ካለ ታላቅ አይደለም። መጀመሪያ ታላቅነትን ለምስር ወጥ ሸጠሃል ነበርክ ታላቅ፣ ለምስር ወጥ ሸጠሃል፣ የለህም። ለከርሶሙ ያመልኩ ይላሉ ፊልጵስዩስ 3:17 ብርሃነ ዓለም ቅዱስ ጳውሎስ ብርሃኑን ያብራላችሁ እግዚአብሔር። ሆዳቸውን ያመልካሉ አለ። እነ ኤሳ ሸጠው እነ ለእግዚአብሔር የማይታዘዙ እነ ዶኪማስ፣ ቅርታ ዶኪማስማ የተባረከ ነው፣ የእመቤታችን ወዳጅ ነው። አባቱ ዮካን ጠርቶ እግዚአብሔርን በቤቱ ያስገባ ነው። ያንን ሰው ላስታውስ ብዬ ነው እንጂ ዴማስ የተባለውን ሆዴ ሙላ ፊቴ ቅላ ብሎ የሸሸውን እውነት ኦርቶዶክስን የተዋትን እሱን ለማንሳት ብዬ ነው። የኦርቶዶክስ ልጆች ታላቅ ናቸው። ታላቅ የሆኑት እግዚአብሔር ታላቅ ያደረጋቸውን ታላላቆች ስለሚያከብሩ፣ አሁንም ታላቅ ያድርጋችሁ እግዚአብሔር። ከዚህ ከወጣ ግን ታላቅ አይደለም ማወቀው። ወደ ታሪክ ልመለስና በሁለተኛ ነገሥት ምዕራፍ 4 ቁጥር 8 በሱነም መንደር ሲያልፍ ያቺ ታላቅ የሱነም ሴት ባሏን ምን አለችው? ይሄ ሰው የእግዚአብሔር ሰው ነው፣ ወደ ቤታችን ይግባ፣ በረከት እናገኛለን እያሉ ሲያልፍ እየቆሙ እየለመኑ እባክህ የእግዚአብሔር ሰው ሆይ ቤታችን ግባ፣ እንጀራም ብላ፣ ውሃም ጠጣ ይሉታል። ሁል ቀን ይሄን ያደርጋሉ። አንድ ቀን ታላቅ ሴት ብያቸው ያለች ሴት ታላቅ ነች። ምን አለች መሰለህ? የዚህ ቅዱስ በረከት እኮ ይበዛልን ነበር፣ ሁሌ በመንገድ ከሚደክም ለምንድን ነው ቤታችን እንዲያድር የማናደርገው አለች። ከዛ በኋላ ቤታቸው ያድር ጀመር። ይሄ ሰው ቅዱስ ነው፣ እኔ እናንተ በትዳር የምንኖር ነን። ስለዚህ ለምን ከኛ ጋር በአንድ ቤት ይሆናል? ለምን አንድ ደርብ አንሰራለትም እና ቤት እንስራለት አለች። ታላቅ ሴት ታላቅ ያድርጋችሁ፣ ለቅዱሱ ቤት እንስራ አለች። ቤት ሰርተው ምን እንዳስቀመጠችለት ታውቃላችሁ? አልጋ አድርጋለታለች። ግን ዋና ያስቀመጠችለት ምን እንደሆነ እዛ ላይ የተጻፈውን ታሪክ ይሁንና ወንበር፣ ጠረጴዛ፣ መብራት። ለምን መጽሐፍ ይመረምራልና በየቀኑ እንዳንተ ሰነፍ መሰለህ? የኦርቶዶክስ አባቶች ድሮ እኮ ጎበዞች ናቸው። ጸሎታቸው፣ መጽሐፍ ማንበብ። ኦርቶዶክስ እኮ አንባቢ ነበር። አንተ ነህ የሰነፍከው፣ አንቺ ነሽ የሰነፍሽው። ኦርቶዶክሳውያን እኮ አንባቢ ናቸው። መልኩን ያነባሉ፣ ውዳሴ ማርያሙን ያነባሉ፣ ዳዊት ያነባሉ። ኦርቶዶክስ ማለት ምሁር ማለት ነው፣ ረቂቅ ማለት ነው፣ አንደኛ ማለት ነው። ክርስቲያን ማለት ብርቱ ማለት ነው። ዛሬ ተሰልበህ እንዳጠፋ እንጂ ጸሎት መጽሐፍ አለ የምትገልጠው አለ። የጸሎት መጽሐፍ የሌለው እኮ ሰው ይኖራል። የሌለው ሰው ይኖራል። መጽሐፍ ቅዱስ ገልጦ ማንበብ፣ የጸሎት መጽሐፍ ገልጦ ማንበብ ይሄ ነው። ለኤልሳዕ ያን አደረገች። ለማንኛውም ከዛ ምን አሉት? በል በዚህ ኖርልን አሉት። እግዚአብሔር ከቅዱሳኑ ጋር ያኖራችሁ። በዛ ገባ። ከዛ በኋላ እቺ ሴት በጣም መልካም እንደሆነች አየና ግያዝን ጥራ አለና ምን ላድርግልሽ አለ። ምንም፣ እኔ በረከት ይበቃኛል። በቃ ተመልከቱ፣ በረከት ይበቃኛል። በዛ ላይ እኮ ልጅ የላትም፣ ባሏም ሽማግሌ ነው። ስጠኝ ግን አላለችም። ምንም በረከት ይበቃኛል። ከዛ በኋላ ኧረ ብትፈልጊ ከንጉሱም ቢሆን ብትፈልጊ ከፈለግሽው ቦታ ላደርግልሽ እችላለሁ አላት። ከሁሉ ይግባባል፣ ከሁሉ ጋር ይገናኛል፣ ሁሉ ይታዘዘዋል። ኤልሳ ምንም አለች። ግያዝ መጣና እሷ ከሄደች በኋላ አባት ሆይ ልጅ እኮ የላትም፣ ባሏም እኮ ሸምግሏል፣ ለምን ልጅ አትሰጣትም አለ። ጠራትና የዛሬ ዓመት ልጅ ታቅፊያለሽ አላት። እንዳትዋሸኝ አለችው። እንዳትዋሸኝ፣ አይ እግዚአብሔር ያደርግልሻል አላት። ልጁ ተወለደ። በአዲስ ዓመት ነው እንደውም የወለደችው። 3 ዓመት ሞላው እድሜው። አሁን ከአባቱ ጋር እየተከተለ የገጠር ልጅ ይሄድ የለ ወደ እርሻ እየተከተለ አባቱ እዛ ሲያጭድ ሲያርስ እየተከተለ ሄደ። አንድ ቀን ልጁ ሄደና እዛ አባ አባ ራሴን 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 አመመኛል። ወዲያው ጠራና አሽከሩን በል በል ቶሎ በል ይዘህልኝ ወደ እናቱ ውሰድልኛል። ወሰደው። ከዛ በኋላ ልጄ እያለች ጉልበቷ ላይ አስተኝታ እስከ ቀትር ይላል። ቀትር ላይ ልጇ ሞተ። አዘነች። ወዲያውኑ የት እንደወሰደችው ልንገራችሁ። ሞቷል፣ ይቀበር አይደለም። ወዲያውኑ ልጇን አቅፋ የእግዚአብሔር ሰው ኤልሳ የሚተኛበት አልጋ ላይ ወሰደችና አስተኛችው። ታላቅ ታላቅ ምን ሴት የእሷን ልብ ይስጣችሁ። ወዲያውኑ ለባሏ መልእክተኛ ላከች። ቶሎ በል በቅሎ ላክልኝ፣ ወደ እግዚአብሔር ሰው ጋር ሄዳለሁ ከአንድ ሰው ጋር አለችው። ወዲያውኑ ላከላት፣ ሰደደላት። አብሯት ያለውን አሽከር ምን አለችው? በፍጥነት እንዳታቆመኝ እንዳታዘገየኝ ወደ ቀርሜሎስ ይዘኸኝ ሂድ አለችው። ከሱነም ቀርሜሎስ ርቀት አለው። ቀርሜሎስ ኤልሳ ቁጭ ብሎ እየጸለየ ሳለ ከሩቅ የምትመጣ ሴት አየ። ግያዝ ያቺ ሴት የሱነም ሴት ትመስለኛለች መታለች። ያውቃል እኮ ቅዱሱ ለግያዝ ነው የሚነግረው። ግያዝ ወጣና ከሩቅ አየ። አዎ እሷ ነች አለ። መንገድ ላይ እንኳን ማንንም ሳታናግር ፈጥና መጣች። ግያዝ ወረደ ሊቀበላት፣ ሂድ ተቀበላት አለ። ሄደ። ምን ነው በደህና ነው የመጣሽው? አሁን ማታታቅማ አትመጣም፣ እዛ በቤቷ ያልፋል። በደህና ነው የመጣሽው? ሁሉ ደህና። ሰማችኋል? ሁሉ ልጇ ግን ምን ሆኗል? የድሮ ኦርቶዶክሶች ስንሞት አናለቅስም። ስንሞት እንደሌላው ዝም ብለን እንደ ቆርቆሮ አንጮህም። ስራ ነው የምንሰራው። ተገደልኩ ተጨፈጨፍኩ በሚል ዘራፍ አንልም። ስራ ነው የምንሰራው። ስራህን ስራ። በሁሉ ቦታ ግባ፣ ተማር። በስልጣኑ ግባ፣ በንግዱ ግባ፣ በግብርናው ግባ። ያኔ አይደለም ለኦርቶዶክሱ ለሌላው ሁሉ በረከት የምትሆን ህዝብ ነህ። ለበረከት ያርግህ፣ ለበረከት ያርግሽ። የአብርሃም አምላክ ይባርካችሁ። እቺ ሴት ይዋት ልጇ ሞቶ ሁሉ ደህና የምትገርም አይደለችም? ታላቅ ታላቅ ሴት ነች። ሁሉ ደህና አለች ግያዝ። ከዛ ገባችና ኤልሳ እግር ፊት እግሩ ላይ ድፍት አለች። ምን ነው አላት። የሰጠኸኝ ሸማ ከበር ተቀማ እንዲሉ ያ የሰጠኸኝ ልጄ እኮ ሞተ፣ ከእግዚአብሔር ያማልድከኝ አለችው። ከዛ በኋላ በቃ ና ግያዝ ሂድ፣ ልጇን አድንላት። አይ አብረኸኝ ሂድ፣ እግዚአብሔር ሰው ሆይ አብረኸኝ ሂድ። እሺ አብረው የሄዱ ግያዝን ቅደም እንካ በትር ይላል። በትር እችን በትር ሰጠውና ፍጠን ሂድና በመንገድ ላይ አንድ ሰው ቢያናግርህ መልስ እንዳትሰጥ፣ ሰላም ቢልህ ሰላም እንዳትል፣ አንተም ሰላም እንዳትል። ሄደህ ልጁ ላይ ይሄን በትር አስነካው፣ ይነሳል፣ ሂድ አለው። ከዛ እሱ ሴቲቱን እያስተማራት መንገድ ጀመሩ። ግያዝ ኤልሳ እንዳለው አላደረገም። ምን ታስበው መሰላችሁ? አሁን ዝም ብሎ ነው እኮ የሚያለፋኝ። በቃ ሞቶ የለ እንዴ? ለምንድን ነው የሚያለፋኝ? አሁን እንደዚህ በዱላ ልጁ ሊነሳ ነው እንዴ? ተመልከቱ፣ እንዲህ እያለ ሊነሳለት ነው። ግን አይታወቅም፣ ሊነሳለት ይችላል አይደል? ከዛ በኋላ አይደለም ሰው ሰላም ብሎታል መልስ የሚሰጠው የሞተ እኮ ላስነሳ ነው ያለ የሚለው እንደ ዛሬ መናፍቅ ማለት እኮ ነው። ቢፈልግ በካራቴ ቢፈልግ በቴስታ ቢፈልግ በቦክስ ሰይጣን አስለቀቃለሁ ይልሃል። በቃ አይደል ዋሻው እንደሱ አይደለም እየሆነ ያለ። ታዲያስ ግያዝ ነው። በኋላ እኮ ለምጽ የተጣበቀበት ነው በገንዘብ ምክንያት። ምንፍቅናም ይሄን ነው የሚያመጣው። ምንም ትርፍ አያመጣም። ምንም።
ሰው ሁሉ ደህና ናችሁ? የት እንደሚሄድ አውቃችኋል? ምን አይነት የማይረባ ሰው ነው እባካችሁ። ሴቲቱ ታላቅ ናት፣ ይሄ ግን ወራዳ ነው። ወዴት እንደሚሄድ አውቃችኋል? ሙት ላነሳ እኮ ነው። ከዛ በኋላ ታየው የኤልሳ ደቀ መዝሙር ግያዝ የሞት አስነሳ እየተባለ ሁሉ ልቡና ጭንቅላት ውስጥ ይሄን እያብጠለጠለ ሄድላል። ሄደና ዱላውን ቢያደርገው ምንም፣ ቢያደርገው ምንም፣ ቢያደርገው ምንም፣ ፍጥጥ ብሎ ይጠብቅ ጀመረ ኤልሳ። ፈውስ ያለች እንደሆነ ኦርቶዶክስ ውስጥ ነው። ፈውስ ያለችው በቅዱሳን ነው እንጂ በመናፍቅ ፈውስ የለም። እውነተኛ ፈውስ ልንገርህ፣ በከሃዲያን ፈውስ የለም። መጣ ኤልሳ የእግዚአብሔር ሰው፣ ልጁ አልተነሳም። ገባ፣ አልጋው ላይ ነው ያስተኛችው። እየተመላለሰ እጁን ከእጁ እግሩን ከእግሩ ትንፋሹን ከትንፋሹ አድርጎ 7 ጊዜ ጸለየበት። 7 ጊዜ ጸልዮበት ያችን በትር አስነካው። ልጁ ወዲያው ሙቀት ተሰማው። ብድግ አለና እማዬ አለ። የሱነም ሴት ታላቅ ሴት ልጇን እንዲያገኝታለች። ክብር ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ልብ በሉ ታዲያ የእመቤታችን በትርነት የሃይማኖት በትር ምርኩዝ መሆኗ ከሙሴ በትር የተለየ፣ ከቀደመው የያዕቆብ በትር የተለየ፣ ከኤልሳ በትር የተለየ ነው። እነዛ በትሮች ወይም በትሮች ድንቅ ድንቅ ነገር አድርገዋል። የእመቤታችን ግን ለየት ይላል። የእመቤታችን የሃይማኖት በትርነት እያንዳንዱ ሰው የሚመረኮዛት ናት። እያንዳንዱ ሰው የሚድንባት ናት። እያንዳንዱ ሰው ጸሎቱ በሷ አድርጎ ወደ ሥላሴ መንበር የሚደርስባት ልዩ የሁላችን እናት ናት። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። የሃይማኖት በትር ምርኩዝ ናት። አንድ አይሁዳዊ ኦርቶዶክሳውያን ክርስቲያኖችን ሊያጣላ፣ ሶርያዊውን ጳጳስ አቡነ አብርሃምን ሊያጣላ፣ ንጉሱ የተልባል የተባለ የእስልምና ነበር። አይሁዱ ሄዶ ያጣላል ኦርቶዶክሶችን ለንጉሱ። መጀመሪያ አይሁዳዊው ክርስቲያኖችን በክርክር አልቻለም። ስለዚህ በፖለቲካ ሊያጣላ ሞከረ። አቤት የኦርቶዶክስ ፈተና፣ የቤተ ክርስቲያን ፈተና። ከዛ ምንድን ነው የሆነው? እስቲ ንገረው፣ የእነሱ ወንጌል እኮ እነሆ ተራራ ተነቀል ብሎ ከፍ አድርጎ ወደ ሌላ ቦታ መትከል ይቻላል ይላል። ተራራውን ብታነሱት ይሆናል ይላል በእምነታችሁ። እስቲ ያድርግ መጽሐፋቸው ላይ እንዲህ ይላል፣ እስቲ ያድርጋል። ከዛ አንድ ቀን ትዝ አለውና እስቲ እንዲህ አለ እንዴ መጽሐፋችሁ ላይ አለው። አዎ አለ። እና ታነሳላችሁ? አዎ ሐዋርያት ያነሱ ነበር። እናንተስ አለ አቡነ አብርሃም እኛም እናነሳለን አለ። ከዛ በኋላ 3 ቀን ብቻ ስጠኝ አለው። 3 ቀን ገባና ጸሎት ያዘ። እመቤታችን ከዚያ ውጪ አለ። በል እንግዲያ በል አንተ ህዝቡን ትመራለህ፣ ሹም ነህ። ግን ሌላ አንድ ሰው አለኝ፣ የልጄ ወዳጅ ስምዖን የሚባል ጫማ የሚሰፋ ከተማ ውስጥ አለ። አንድ አይኑን ለልጄ ብሎ ያወጣ ለዘማ የሰጠ ነው። ስምዖን ጫማ ሰፊ ነው። አንድ ሴት መጣ በዝሙት። ሴጣን እኮ ነው የሚፈታተነው፣ አውቆታል። ሴጣን ሰው አላወቀውም። ሰው እንደ ጫማ ሰፊ እንደ ድሃ ያየዋል። ሴጣን ግን አውቆታል፣ ያስጨንቀዋል። ስምዖን ጫማ ሰፊ ያስጨንቀዋል። ዲያብሎስን በጸሎቱ ያስጨንቀዋል። ሀብት አይደለም የሚያስጨንቀው፣ ጉልበት አይደለም የሚያስጨንቀው፣ የፖለቲካ ስልጣን አይደለም፣ የጦር ኃይል መሳሪያ አይደለም። ሰይጣንን የሚያስጨንቀው እግዚአብሔርን የሚለምን ሰው ጻድቅ ሰው ነው ለዘላለም የሚያስጨንቀው። ይህ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። ስምዖን የሚባል ጫማ ሰፊ ሂድ ስምዖን ጋር ንገረው ለእሷ አለችው። እመቤታችን ተገልጣ የሃይማኖት ምርኩዝ እሷ ነች። አያችሁ፣ ተመረኮዘባት አብርሃም። ምርኩዝ ትሆናችሁ ድንግል ማርያም፣ በትር ትሆናችሁ ድንግል ማርያም፣ ጽናት ትሆናችሁ ድንግል ማርያም። ዘይትጸንን ሄደ አቡነ አብርሃም ሄደና ጫማ ሰፊው ነግረዋለች የት እንዳለ። ሄደና ስምዖን ና ተራራ ፈንቅልልኛል። ተራራ ፈንቅል አንድ አይና ነው ስምዖን። እንዴ ምን ማለት ነው? ድሃ በሀገር አይኖርም እንዴ? አይ ዝም በል ተልኬ ነው እመቤታችን ልካኝ ነው እንዴ? እሺ እንግዲያው አንተ ጳጳስ ነህ፣ እኔ ከፊት እሆናለሁ። ድንግል ማርያምም ነግርሃለች። እኔ ከፊት ሆኜ አንተ ከእኔ በኋላ መሀል ላይ ሆነ ህዝቡ ከአንተ በኋላ ይሆንና ጸሎት እናደርጋለን። 400 እግዚኦታ እናደርስና 41 ኪርያላይሶን እንላለን። ያኔ በድንግል ማርያም ምልጃ ልጇ ወዳጇም ኢየሱስ ክርስቶስ ተራራውን ያነሳልናል አለው። ንጉሱ መጣ። የማያምነው ንጉስ። ሰው ተሰበሰበ። እመቤታችንን ይዘዋታል። በማን ተመረኮዙ? በትር በትር።
በትረ ሃይማኖት ዘኢትጸነነ ምስማኮሙ ለቅዱሳን የቅዱሳን መጠጊያ። ከዛ በኋላ 400 እግዚኦታ አድርሰው 41 ኪርያላይሶን ሲያደርጉ እመቤታችን አቡነ አብርሃምን ብለዋለች። ልክ ስምዖን እንደሚያደርግ አድርጋለችው። ህዝቡ ደግሞ አንተ የምታደርገውን ያድርግ። ሰማችሁ? መጀመሪያ ማን ያደርገውን? አብርሃም ማን ያደርገውን ያደርጋል? አቡነ አብርሃም ስምዖን። ህዝቡ ደግሞ ማን ያደርገውን ያደርጋል? አቡነ አብርሃም። ከዛ ሄዱ። ህዝቡ በወዲያ ነው እኮ ሆዷል። ህዝቡ እዛ ሆኗል፣ ንጉሱ በዚህ ደግሞ እነሱ ሆኗል። ከዛ ጸለዩ። እግዚኦታውን ጨረሰና ስምዖን አንድ ጊዜ ድፍት ብሎ ስግድ ሲል ተራራው ብድግ አለ። እንደገና አቡነ አብርሃም ምን ተብሏል? ልጨርስላችሁ። አቡነ አብርሃም ደግሞ ማን ያደርገውን አድርገህ ተብሏል። ስምዖን አብርሃም ደግሞ ጳጳሱ ድፍት ብሎ ሰግዶ ሲነሳ ተራራው ብድግ አለ። ሁለተኛ፣ ሶስተኛ ህዝቡ ደግሞ ማድረግ ያለበትን ማድረግ አለበት። አቡነ አብርሃም ሰግዶ ሲነሳ ተራራው ሲነሳ ህዝቡ ሁሉ ድፍት ብሎ ሲነሱ ለሶስተኛ ጊዜ ተራራው ብድግ አለ። እንደውም በዛ ገደል የሆነ ስፍራ ነበረ፣ እዛ ላይ አድርገውት ለዘላለም መሸጋገሪያ ሆናቸው። ህዝቡና ንጉሱ ተራራው ብድግ ሲል እርስ በርስ ሲተያዩ ነበር። አይ ኦርቶዶክስ ተዋሕዶ እምነት፣ አይ እመብርሃን፣ አይ እግዚአብሔር፣ ይሄ ድንቅ ነገር ለእኛ ተደርጓል። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። የማትጠፋ የማትጠፋ የማትፈርስ የሃይማኖት መጠጊያ ምን መመርኮዣ ምን በት የቅዱሳን የኔና የናንተ ድንግል ማርያም አትፈርስም። በሶስተኛው ቀን ሙስና መቃብርም የለም፣ ተነስታለች። ትንሣኤ ዘጉባኤን አትጠብቅም፣ በመንግስተ ሰማያት ተቀምጣለች። ኦርቶዶክስ እች ናት። የኦርቶዶክስ ትምህርታችን ይሄ ነው። ሃይማኖታችንም እች ናት። ምን ያስጨንቃችኋል ታዲያ? እናንተ የክርስቶስ ልጆች ምን ያስጨንቃችኋል? ምን ያውካችኋል? ስለ ኢትዮጵያ ጉዳይ፣ ስለ ሀገራችን ጉዳይ፣ ስለ ቤተ ክርስቲያናችን ጉዳይ ተራራ ማንሳት የሚችሉ ቅዱሳን ዕብራውያን 12 እንደሚናገር እንደ ደመና ከከበቧችሁ ምን ያስጨንቋችኋል? እረ ድንግል ማርያም ምርኩዛችሁ እያለች ምን ያስጨንቃችኋል? ልጇ ወዳጇ የምትለምነውን ሊሰጣት ቃል ገብቶላታል። ምን ያስጨንቃችኋል? የልባችሁ ይፈጸም። የተሳሳታችሁ በምንፍቅና ያላችሁ ጊዜያችሁ ዛሬ ነው፣ ተመለሱ። እናንተን ደግሞ በቀኙ አቁማችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የማትጠፋ መብራት ለእኛ የምታበራ ጨለማችንን የምታርቅ የእመብርሃን የአምላክ እናት የሁላችን ቤዛ ቤዛዊተ ዓለም ድንግል ማርያም የሁላችን ብርሃን ናት። የማትፈርስ መቅደስ አማናዊት ናት፣ ማደሪያው ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሰማየ ሰማያት ወርዶ እናት አድርጎ የመረጠው አንዲት ገሊላዊት ድንግል ማርያምን ብቻ ነው። ገብርኤል የሰገደላት መላእክት የሚንበረከኩላት አንድ ድንግል ማርያም ብቻ የዘላለም እናት አድርጓታል። ክብርና ምስጋና ለእግዚአብሔር ይድረሰው። የእኛ ሁሉ መጠጊያ ምርኩዛችን፣ አለኝታችን ድንግል ማርያምን ይዘን አንደክምም። ድንግል ማርያምን ይዘን አንወድቅም። ልጇ ኢየሱስ ክርስቶስ ሁሉን ማድረግ የሚችል ኃያል አምላክ ነው። አሜን። ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። በረድኤትም አይለየን። አሜን።